መተናል መተናል መተናል። ዛሬ ፋብትን ነው፣ ማዳም የለችም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የኡማስ ቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ ክርስቲያን ወገኖችን ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። ወረ ጉድ እኮ ነው። ምነው ጎላ አደረገብኝ። አይ እንደዚህ ነው የምፈልገው። እና ዛሬ ተከስቻለሁ ማለት ነው። ለመጣሽ እንዳትሉኝ፣ ሆ አይፈቀድም እንዴ? መልእክት አለኝ። መልእክቴን share አድርጉልኝ። ወዳችሁ ፈቅዳችሁ ለምትከታተሉኝ ደግሞ ጀዛኩሙላሁ ኸይረን ብያለሁ። በጣም ነው የማመሰግነው። እና በሰሞኑ ብዙ ነገሮችን እያየን ነው። ይሄ መልእክት ደግሞ ባይበልጥ ለሙስሊም እህቶቼ ናቸው ማለት ነው። Share አድርጉልኝ። እና አሁን ሳምንት ሳምንት ሊሆን ነው። በተለይ ቲክቶክ ላይ ብዙ ሴቶች ኒቃባቸውን አውልቀው እያየን ነው ያለ ነው። ኒቃቤን ላውልቅ ወይ ብለው ፈትዋ እየጠየቁን ነው። እኛ ፈትዋ ሰጪ አይደለንም በነገራችን ላይ ማለት ነው። እና ለነሱ ቀላል መልስ ነው ያለኝ። ምክንያቱም ኒቃብ ብዙ ሰዎች አባያ፣ ኒቃብ ከእምነት ውጭ ከእስልምና ውጭ ያሉ ሰዎች ራሱ ሹርጣ ፈርተው አባያ ይለብሳሉ። በተለይ ሳውዲ አረቢያ ያላችሁ ከኔ በላይ ታውቃላችሁ ብዬ አስባለሁ። ይሄ ድምቀቴም አረ ጉድ እኮ ነው እና በጣም ያስቸግረኛል ይሄ ቪዲዮን ስሰራ ለምን እንደሆነ አላውቅም። እና ቀላል ነገር ነው ማለት ነው። መጀመሪያ ንቃብ ስንለብስ ለምንድን ነው የለበስነው ብለን ማሰብ አለብን። የቂን ከሌለን ለቦታው ብለን ወይም ደግሞ ሰው ፈርተን ሹርጣ ፈርተን ከለበስን ለማውለቅም ደግሞ ቀላል ነው። መቼም ንቃብ ለብሰን እኮ አልተኛም አይደል እንዴ? ሁሌም እናወልቀዋለን። እና እባካችሁ እንደኛ አይነት ሚዲያ ላይ ወተን እንደፈለግን የለበስነው የምናወልቅ ያኔ ንቃቤ እንዳወልቅ ነው እንደዚህ ላደርግ ነው ብለን ከመጋረጃ ጀርባ ያሉ እህቶችን ባናሰድብ የተሻለ ነው። አይ ሴቶች ከመባል ያ ሴት ከተባለ ሁሉም ሴት ስለምትሰደብ ማለት ነው። ሴት እህቶቻችን በተጅዊድ የሚያስቀሩ፣ የአላህን ቃል ያወቁ፣ ከልባቸው ከቂን የለበሱ እህቶች አሉና እነሱን ባናሰድብ የተሻለ ነው ብዬ አስባለሁ። እና እንደፈለግን እየሆንን እንደፈለግን እያደረግን ከዛ የእኛን እምነት የሆነ ሰው ከእምነታችን ውጭ የሆነ ሰው መጥቶ የሆነ ነገር ቢናገረን ሁላችንም ወጥተን እሪ እንላለን ማለት ነው። መጀመሪያ ማክበር ያለብሽ ራስሽ ነው። ራስሽ እምነትሽን ካከበርሽ ማንም ያከብርልሻል። የሰውን እምነት ካነካሽ ማንም እምነትሽን አይነካም። ወጥተሽ ለእምነትሽ ስታወሪ ራሱ ትላንትና የት ነበርሽ የሚልሽ ሰው ደግሞ አይጠፋም። ሀታ እኔ ራሱ ማለት ነው። እና መጀመሪያ ለምን እንደምንለብሰው እንወቅላችኋለሁ። ሀቂቃ ብዙ ስህተት ውስጥ ነው ያለነው። ከዚህ ስህተታችን ደግሞ ለመማር ያኔ ጥረት እናድርግ፣ ወደ አላህ እንመለስ እና አላህ ቀልብ ስጠን እላችኋለሁ። ወላሂ በጣም ከባድ ነው እና መጀመሪያ የቂን እንኑረን። ጅልባባችንን ንቃባችንን ስንለብስ የቂን ይኑረን፣ ከየቂን ከልባችን እንልበስ እላችኋለሁ። ሁለተኛው ነገር ደግሞ ዛሬ ሲዟዞር የነበረው ከትላንት ጀምሮ ሁላችሁ አይታችሁታል። እኔ ፎቶ አልለጥፍም፣ በህይወቴ አልወድም ማለት ነው። እና ብዙዎቻችሁ እነኚህ ሰዎች ይቀጡ፣ ይለምድባቸዋል፣ እንደዚህ ይደረግባቸዋል፣ ስለዚህ ለህግ ይቅረቡ የምትሉ ብዙዎች አላችሁ። ብዙዎቻችሁም ደግሞ share አድርጋችሁታል። ከቲክቶክ ጀምሮ ወደ ዩቲዩብ ወደ ፌስቡክ ለቅልቃችሁታል ማለት ነው። በነገራችን ላይ እኛ መጀመሪያ ስህተተኛ ነን ማለት ነው። አንድ ኡስታዛችን ተነስቶ ወጥቶ የ5 ደቂቃ ጥሩ መልእክት ያለው ነገር ቢያስተላልፍ ማንም ዞር ብሎ አያየው፣ ማንም share አያደርግለትም።
እያየን ነው ያለነው። የት ነው? Prank ቦታ ያለነው የት ነው? የሰው አይብ በመፈለግ። ለምን በቃ እዚህ ጋር የሆነ ነገር ካገኘን ወዲያውኑ ሮጠን የት እናደርገዋለን? ዩቱብ ላይ እንጭነዋለን። እኛ ለራሳችን ራሱ ገበያ እያደረግን ነው። እንደዚህ ስናደርግ እኛ ሳንጠየቅበትም ወይ? ያንን ሰው እንደዚህ ሲያደርግ ካየነው እኛ እንጠየቅበትም ወይ? አይናችን ባየው ነገር እኮ እንጠየቃለን። እጃችን ባየው ነገር፣ እግራችን በሄደበት ቦታ ራሱ በዚህኛው ነገር ሁሉ እንጠየቅበታለን። ገደብ አለው። እስልምና ዝም ብሎ ዘው ብለህ ገብተህ ዘው ብለህ የምትወጣበት ነገር አይደለም። እንደፈለግክ የምትሆንበት ነገር አይደለም። ብዙ ነገሮች ያግዱናል። ሀታ ወላሂ ያኔ ለእኛ ትንሽ ነገር የሚመስለን 24 ሰዓት ወላሂ ወላሂ እንላለን። ወላሂ ባልንበት 3 ቀን እንጾማለን አይደል እንዴ? እስቲ አስቡት። ይሄ ለእኛ ትንሽ ያኔ ዝቅ ያለ ደረጃ ይመስለናል። አላህ ዘንድ ግን በጣም ከፍተኛ የሆነ ማለት ነው። እና የምናደርገውን ነገር ራሳችን ሳናቅ የሰውን አይብ እየተከተልን እየዋልን እንደዚህ አካሌ እንደዚህ ያደረገች እንደዚህ ታደርግ እንደዚህ ወደዛ ወደዚህ ወደዛ ታደርጋላችሁ። አትከተሉ፣ እንዳታያቸው መጥፎ ሰዎችን ወላሂ ባትከተሏቸው፣ ዩቱብ ካላቸው ዩቱባቸውን ብታዘጉባቸው፣ follow አንስታችሁ ብትወጡ ኖሮ ወላሂ አይደግሙትም ነበር፣ እመኑኝ። ግን እየተከተልን follow follow እያደረግን መጥፎ ነገር ስትናገር ሄዳችሁ like ታደርጋላችሁ። ሱብሃነላህ። አንዱን የአንዱን ብሔር ዝቅ አድርጋ የአንዱን ብሔር ከፍ ስታደርግ አንዱ መጥቶ like ኳን ከፍ አደርግላታል፣ follow ያደርጋታል። ማን ነው በእኩልነት አይን የሚሄደው? በእኩልነት መንገድ ያኔ በቀጥተኛ መንገድ የሚሄደው ማን ነው? ሁላችንም እኮ ስህተት ውስጥ ነው ያለነው። የት ነው ያለነው? መጥፎ ቦታ። ማንን ነው የምንደግፈው? የአንዱን ዝቅ የሚያደርግ አንዱን ከፍ የሚያደርግ፣ የአንዱን እምነት ዝቅ የሚያደርግ የአንዱን እምነት ከፍ የሚያደርግ። ስለዚህ እኛ ስህተተኛ አይደለንም። እኛ ሳንጠየቅበትም ባየን አንጠየቅም። ዩቱባችን ላይ ስንጭነው አንጠየቅበትም። ተሳስታችኋል። በሁሉም ነገር እንጠየቅበታለን። ዛሬ ግን እንደዚህ አድርገህ ልትፋምስ ትችላለህ። ዩቱብ ሊከፍልህ ይችላል። ግን ይሄ ብር ከየት መጣ? የላባችንን እያጣን ነው ያለ ነው። ሽንት ቤት ያጠብንበትን እያጣን ነው ያለ ነው። ተሳስተናል። አላህ ዘንድ ስንሄድ ግን አንድ አንሶላ ይዘን እንሄዳለን። ቪላ ቤት ቢኖረን፣ መኪና ቢኖረን፣ ምን ቢኖረን፣ ልጅ ቢኖረን፣ ልጃችን የምንወደው ልጃችን፣ የምንወዳቸው ቤተሰቦቻችን፣ የምንወዳት እናታችን ይዘን አንሄድም። ልከተልሽ አትለኝም። የሰራሁት ስራዬ ብቻ ነው ይዤ የሚሄደው። ግን ተሳስተናል። ሁላችን ብዙ አመት የምንኖር ይመስለናል። እያደርን እያለ እኔ እድሜያችን እየቀነሰ ነው የሚሄደው እና ወደ አላህ መቃረብ ስንችል ወደ ኋላ ስብሓንላህ ወላሂ group ይከፈታል። በፊት 200 300 የሚሳተፈው ሰው ዛሬ አንድ group 50 ሰው ይዞ የሚሳተፈው ወይ 10 ሰው ነው። ኡስታዞቻችን ጋር እያየን ነው። ቢያንስ 25 ሰው ነው፣ በዛ ከተባለ 25 ሰው ነው እነሱ ጋር የሚከታተለው። ለምን ወሬ ቦታ ነው ያለነው እኛ ሰማ አድርገን የምናዳምጠው prank ቦታ ነው። አንድ ሰዓት ቁጭ ብለን የምናየው ቪዲዮ ፊልም ነው፣ ድራማ ነው። የለንም፣ ሞተናል። በቁም የሞተ እኛ ነን። ወላሂ እስልምናችን ዝቅ አደረግነው እኛ ነን። በእኛ ዘመን ነው። እና አላህ ሂዳያ ይስጠን። ወላሂ ብዙ ነገር ለፍልፌባችኋለሁ። ያው ባላቅም ቢሆን ትንሽ የውስጤን ተናግሬያለሁ ብዬ አስባለሁ። ሀቂቃ ስልኬን ስከፍተው በጣም ነው የምናደደው፣ በጣም ይነዝረኛል ማለት ነው። የሚሰሩትን ስራ ያኔ ሲታይ በጣም ነው የሚከብደው። ስብሓንላህ በሴት ልጅ ማይጠበቅ ወላሂ ሀያ ሲኖርሽ ነው ሰው የሚወድሽ። ወላሂ አንገትሽን ስደፊ ነው ሰው የሚወድሽ። ተሳስተሻል። እንደፈለግሽ ሜዳ ላይ ወጥተሽ ቤተሰብ የላችሁ፣ ቤተሰባችሁ በሆነ አጋጣሚ አያያችሁ እንደፈለጋችሁ ስትሆኑ እኔ እንጃ በጣም ከባድ ነው።
አላህ ሂዳያ ይስጠን፣ መጨረሻችን ያሳምርልን። ያስከፋችሁ ያስቀየምኳችሁ ካላችሁ ለአላህ ብላችሁ አፉ በሉኝ። አላህ ስብሃነ ወተዓላ በዱንያ በአኺራን ደስታን ይወፍቀን፣ በአኺራ ላይን ደግሞ አላህ ይሰብስበን፣ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነውና መጨረሻችን ያሳምርልን። በተናገርኩት አሁንም ያስከፋችሁ ነገር ካለ ላላህ ብላችሁ አውፉ በሉኝ። ላላህ ብዬ ወዳችኋለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደዳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።